ሰላም ሰላም፣ እንዴት ናችሁ? ዛሬ ሁልጊዜ ከተለመደው ነገር ወጣ ብዬ በመጽሐፈ አክሲማሮስ ወይም በስነ ፍጥረት መጽሐፍ ውስጥ ሳነብ ካገኘኋት እጹብ ድንቅ ከሆነች እና የፈጣሪን ውብ ስራ ካደነኩባቸው ፍጥረታት አንዷ ከሆነችው ከርካቤደል ከምትባል ወፍ ጋር አስተዋውቃችኋለሁ። ይህች አዋፍ በጣም ገራሚና እጹብ ድንቅ የሆነች ነች። ስትጸንስም እንደ ማንኛውም ወፍ በሁሉም ወራት የምትጸንስ አይደለችም። ይልቁንም በዓመቱ መጀመሪያ በሶስተኛውና በስድስተኛው ወር ብቻ ትጸንሳለች። ስትጸንስም የወንድ የዘር ፍሬ አትፈልግም። ከባህር ወጣ ሶስት ማዕረግ ከፍ ብላ ፀሐይ ትመታለች። ገላዋን ሲሞቃት ረባ ከጥልቅ ባህር ትገባለች። ያን ጊዜ ረባ ወርዳ ከባህር ስትጠልቅ ከፀሐይ ጸዳል ከብርሃን ጠል ተከፍሎ በማህፀኗ ይጸነሳል። እንግዲህ ይህች ወፍ ከአዕዋፍ ሁሉ የነጻች ናት። ስትጸንስም በግራ ማህፀኗ መጀመሪያው ሶስት አዕዋፍን ታስገኛለች። ቀጥላ አምስት አዕዋፍን ታስገኛለች። ቀጥላም 15 አዕዋፍን ታስገኛለች። ቀጥላ 46 አዕዋፍን ታስገኛለች። ከዚያ ቀጥላ 72 አዕዋፍን ታስገኛለች። እነዚህ አዕዋፍ 40 ቀን ድረስ በእግራቸው ይሽከረከራሉ። ከ40 ቀን በኋላ በክንፋቸው እየበረሩ ይሄዳሉ። ዳግመኛም በቀኝ ማህፀኗ በመጀመሪያ 12 እንቁዎችን ታስገኛለች። ቀጥላ 35 እንቁዎችን ታስገኛለች። ቀጥላ 72 እንቁዎችን ታስገኛለች። በመጨረሻም ክብር እንቁን ታስገኛለች። ይህ እንቁ አሳ ተቀብሎ ይውጠዋል። የዚህ እንቁ ብርሃን የአሳውን ገላና የባህሩን ጥልቅ ሰንጥቆ ወጥቶ ከባህር ዳርቻ ላሉ ሰዎች ይታያቸዋል። ይህ መጽሐፍ እጅግ ግሩም ድንቅ የተባለ መጽሐፍ ነው። በተለይ ስነ ፍጥረትን ለመረዳት የእግዚአብሔርን ድንቅ ስራ ለማየት ለማመስገን ይጠቅማችኋል። መጽሐፉ በአብዛኛው በቤተ ክርስቲያን መጽሐፍት መደብር አካባቢ ይገኛል። ግዙና አንብቡት። እኔ ዘሩን የነገርኳችሁ፣ እናንተ ግን ገዝታችሁ በመጽሐፉ ተራቅቁበት፣ የአባቶቻችንን ምልከታ እዩበት፣ የእግዚአብሔርን መልካም ስራ አመስግኑበት። ላለው አመሰግናለሁ። ሰላም ሁኑልኝ።